እና አሁን ይሰማል?
አዎ አሁን ይሰማል።
እና አሁን እኔ የመጣሁት የሆነ እንትን ማታ ማታ እና ደግሞ ስተኛ ምናምን ላይ የሆነ ዝም ብሎ ያቀባጅረኛል። ከዛ ይጨንቀኛል። ከጎን እና ከጎን ይዞ እንቅ የሚያደርገኝ ይመስለኛል። በጣም ይጨንቀኛል። እና ይሄን ምን እንዲነግርኝ ምን
አንቺ ቡዳ حبيبتي I know ደግሞ የሚታይ ስንት እንደተሰጠኝ የሚታይበት መንገድ አለ። ይቺ ልጅ ቡዳ ናት። ሄዳ check አድርጋ መታ ይሄን ያህል coin የሰጠች ብላ ትጽፋለች። እሺ ለማንኛውም እኔ ለጠላቶች ያስቤ ነው። አይቃጠሉ። ለካፓቺኖ እናም ለዶናት በጣም የሚቃጠሉ ሰዎች አሉ አይደለም? ይህን ያህል coin እንደተሰጠኝ comment ላይ እየጻፍሽ እያነበቡ ደማቸው ከሚፈላ ባትነግሯቸው ይሻላል። ሀቢባ አንድ አንበሳ፣ ሁለት አንበሳ፣ እስከዛሬ ሀቢባ ስንት አንበሳ ወረደላት እያሉ ቁጭ ብለው የሚቆጥሩ ሰዎች አሉ። እስከ ዛሬ ድረስ ሰባት አንበሳ ወርዶልኛል። ያ እንኳን የሚያቃጥላቸው ሰዎች አሉ። እና please ለጠላቶቼ እየተጠነቀቃችሁላቸው የኔን coin ኦች እየቆጠራችሁ እዚህ ጋር አትጻፉ please። ደም ግፊት የሚይዛቸው ሰዎች አሉ፣ እባካችሁ። እሺ እና የእህታችን እያለች ያለችው ማታ ማታ ስተኛ ያቃዠኛል አይደል ውዴ?
እና ደግሞ ሶስት ቤት ቀየርኩ በዚህ የተነሳ። ከዛ ማታ ማታ ንቅ የሚያደርገኝ ነገር አለ ሌሊት ላይ ማለት ነው። ከጎንና ከጎን ይዞ እንቅ የሚያደርገኝ ነገር አለ። ቀን ቀን በጣም ይጨንቃል።
እስቲ ማይ በማዬ ሞት ይኸውልሽ፣ እኔ አሁን እየቀለድሽውን እውነቱ ሊገባኝ ስላልቻለ ምለሽ ንገሪኝ።
ወላሂ የምሬ ነው ወላሂ።
ስለዚህ ሙስሊም ነሽ። ምን ታደርጊያለሽ መሰለሽ? ስተኝ ማታ ማታ ቁርአን ክፈች።
ከፍቼ ነው የምተኛው፣ ግን ቁርአኑን ከፍቼው ነው የምተኛው እራሱ።
እና ቁርአን ከፍተሽ የትኛው ጂኒ ነው መጥቶ አንቺን የሚያንቅሽ? ቁርአን ተከፍቶ?
ኧረ እኔ ጅን ሳይሆን ያኔ ሞት ቀብር ምናምን በቃ ሞት ምናምን ይታየኛል። ለሊት ለሊት ስተኛ ማለት ነው። ከጎኔ ቀብር ይመስለኛል፣ ጉድጓድ ይመስለኛል። አልጋ ላይ ተኝቼ ምናምን እንደዚህ።
ቆይ አልገባኝም። ስተኝ ልክ ዓይንሽን ስትጨፍኒ መቃብር ይታይሻል፣ ጉድጓድ ይታይሻል።
አዎ።
ሌላ ምን ይታይሻል?
መቃብር። ከዛ ደግሞ ጭንቅ ይለኛል። ከጎንና ከጎን ይዞ ምንቅ የሚያደርገኝ ነገር የለም ይመስለኛል።
አንዷ በቃ ልትሄጂ ነው አለች። አዲ ሁላችንም እንሄዳለን። ተይ ለእንደዚህ አይነት ነገር አትፍሩ እሺ። ሞት ሞት ነው በቃ። ቀናችን ሲደርስ ላጥ እንላለን ሁላችንም። ማናችንም ያጅነን ለዘላለም ሊኖር የተጠራ ሰው የለም እዚህ ምድር ላይ። ግን ውዴ አንዳንድ ነገሮች ልጠይቅሽ።
እሺ።
እሺ ስንት ካልደበረሽ ስንት አመትሽ ነው እድሜሽ?
እኔ አሁን ነው ገና የመጣሁት፣ 18 አመቴ ነው።
18 አመትሽ ነው። የት ሀገር ነው የምትኖሪው?
ኢማራት ነው፣ ራስ ኬም።
እዚህ ከመጣሽ ስንት፣ አይ ቦታውን ማወቅ አይጠበቅብኝም ሀገሩን ብቻ። 18 አመትሽ ነው የምትኖሪው ኢማራት ነው። ስንት አመትሽ ነው እዚህ ሀገር ከመጣሽ?
ገና አመት ነው።
ገና አንድ አመትሽ ነው። እሺ ጥያቄሽ አስተያየትሽ ፍርስ ያደርገኛል የኔ ማር። እኔ እኮ እናንተን እያዝናናው አስተምራችኋለሁ ውዶቼ። እሺ የምር የምር እኔ ከልባችሁ ብትከታተሉ ዩኒቨርሲቲ ነኝ፣ ግድ የላችሁ ትጠቀማላችሁ። ዝም ብላችሁ አዳምጡ። 18 አመትሽ ነው የምትኖሪው ኢማራት ነው። ከመጣሽ አንድ አመትሽ ነው። That means ከሀገርሽ የወጣሽው በ17 አመትሽ ነው። አልተማርሽም ትምህርት?
ተምሬያለሁ።
ስንተኛ ክፍል ተምረሻል?
እስከ 11 ተምሬ።
እስከ ስንት?
እስከ 11።
እስከ 11። Okay። በ16 አመትሽ ማትሪክ ወሰድሽ? በ17 አመትሽ?
አልወሰድኩም። እስከ 11 ነው ያልኩት። እስከ 11።
ማትሪክ እኮ 10 ላይ ነው። Okay፣ በእኛ ጊዜ ነው ማትሪክ እስከ 10።
ማትሪክ የለም።
በእናንተ ጊዜ አሁን ማትሪክ 12 ላይ ሆኗል።
አዎ።
Okay። ስለዚህ አንቺ በ17 አመትሽ ከሀገርሽ ከወጣሽ 16 አመትሽ ላይ 11ኛ ክፍል ተማሪ ነበርሽ። ትምህርት አቋርጠሽ ወደ አረብ ሀገር መጣሽ።
አዎ።
ምን ነበር ምክንያትሽ አረብ ሀገር ለመምጣት? ትምህርትሽን አቋርጠሽ አረብ ሀገር እንድትመጪ ያደረገሽ ነገር ምንድን ነው?
ምንም ምክንያት የለኝም። ያው ትምህርት ምንም ስለማያዋጣም ምናምን ብዬ ስለማስብ በአረብ ሀገር የመጣሁት።
እሺ ይቅርታና የአዲስ አበባ ልጅ ነሽ?
የአዲስ አበባ ልጅ አይደለሁም። ወግዲ የሚባል ሀገር ከአዲስ አበባ በላይ።
የት ሀገር?
ወግዲ።
ወግዲ ወግዲ። Guys፣ ወግዲ ወዴት አካባቢ ነው?
ላይ ከመካነ ሰላም ምናምን በላይ።
ከመካነ ሰላም ይላል አላወቅኩትም። ቦረና።
አዎ፣ ቦረና ወግዲ።
ቦረና። Okay፣ የቦረና ልጅ ነሽ። ጥሩ። እዛው ነው አንድ አካባቢ።
ነው ተወልደሽ ያደግሽው? እስከ 11ኛ ክፍል ድረስ ትምህርት የተማርሽው ቤተሰቦችሽ ጋር ነው ያደግሽው? አንድ አካባቢ ነው? ቦታ እየቀያየርሽ ነው ወይስ አንድ ቦታ ነው ያደግሽው? አንድ ቤት?
አንድ ቤት አይደለም ያደግኩት። እናቴ እዚህ ነበረች እና አያቶቼ ጋር ነው ያደግኩት።
እኮ አንድ ቤት ማለት ነው። አያትሽ ጋር እናትሽ ወልዳ ለአያትሽ ሰታሽ እስከ መጨረሻው አንድ ቤት በተረጋጋ ቤተሰብ ውስጥ ነው ያደግሽው ወይስ ቤት እየቀያየርሽ ነው ያደግሽው? ነው
እየቀያየርኩ ነው። እናቴ እዛ ከመጣች በኋላ ደግሞ እናቴ ዘንድ ሄጄ።
Okay። በሀያትሽ እና በእናትሽ እናትሽና ሀያትሽ እየተቀባበሉ ነው ያሳደጉሽ?
አዎ።
ግን አንድ አካባቢ ነው፣ አንድ ሰፈር ነው። ትምህርት ቤት ቀያይረሻል ወይንስ አንድ ትምህርት ቤት ውስጥ ነው የተማርሽው?
እኔ ከ1 እስከ 8 አንድ ቦታ ነው የተማርኩት። ከ9 እስከ 11 ደግሞ አንድ ቦታ ነው የተማርኩት።
ከህይወትሽ ብዙ የተረጋጋ ነው። ብዙ እንትን ያልሽ ብዙ በየቤቱ አልተንከራተትሽም። So ሀያትሽ ጋር እስከሆነ ጊዜ ያደግሽ፣ ከዛ እናትሽ ጋር እስከሆነ ጊዜ ያደግሽ፣ አንድ አካባቢ ስለሆነ ትምህርት ቤትም አልቀያየርሽ።
አዎ።
ፍቅረኛ ነበረሽ?
ኧረ የለም።
No፣ እስከ 18 ዓመትሽ ድረስ ፍቅረኛ ይዘሽ አታውቂም እስካሁን?
ኧረ ይዤ አላውቅም።
ስለዚህ ድንግል ነሽ ማለት ነው ከይቅርታ ጋር።
አዎ፣ ያኔ ዙሮ ፍቅረኛ የሚባል ይዤ አላውቅም።
ሀቢባ ግን ተምረሻል? እሺ ሌላ ቀን እመልስልሻለሁ ያንቺን ጥያቄ። ተምረሻል ወይ ብላ አልጠየቀችኝም። ብማር አረብ ሀገር ምን እሰራለሁ? እሺ ለማንኛውም ማለት ነው ወይኔ ግን ብማር አረብ ሀገር ምን እሰራለሁ ስል ደግሞ የተማረ ሰው የለም አረብ ሀገር ልትሉ ነው። Anyway ተምሬያለሁ፣ ግን በማስብበት እንትን ድረስ ልጅ ሆኜ መሆን የምፈልገውን አልሆንኩም። Okay እሺ።
እህታችን አብሽር አብሽር።
ስለዚህ አሁን አንቺ በህይወትሽ ምንም አይነት መጉላላት አልደረሰብሽም። በሀያትና በእናት እጅ በጥሩ ሁኔታ አድገሽ ተምረሽ 11ኛ ክፍል ስትደርሺ አረብ ሀገር መጣሽ። አረብ ሀገር የመጣሽበትን ምክንያት ነው እኔ ማወቅ የምፈልገው። ፍቅረኛ የሚባል ነገር፣ ፍቅር የሚባል ነገር ቀምሰሽ አታውቂም እስከ 18 ዓመትሽ ድረስ።
አዎ።
ስለዚህ በህይወትሽ የሚያስጨንቅሽ የሚያስከፋሽ ነገር ምንድን ነው? ምን አጣሽ? ምንድን ነው ጎደለኝ የምትይው ነገር በህይወትሽ?
ምንም አልጎደለኝም፣ ምንም አላጣሁም። ግን የሚያስጨንቀኝ ነገር ያኔ ቀብር ምናምን የሚታይ ነገር ስላስጨነቀኝ ነው። አንቺ ዘንድ ሰውን ስትረጅ ምናምን ስላየው ስላስጨነቀኝ ነው የመጣሁት።
You're too nice and patient። ተባረኪ። Thank you ሳምሪ። ቆይ ውዴ፣ የኔ ጥያቄ 11ኛ ክፍል ተማሪ እያለሽ ትምህርትሽን ጥለሽ አረብ ሀገር እንድትመጪ ያደረገሽ ነገር ምንድን ነው? ለምሳሌ ጓደኛሽ አረብ ሀገር ስለሄደች አንቺን መሄድ ፈልገሽ ነው ወይ? አካባቢያችሁ ላይ ያሉ ሰዎች አረብ ሀገር ስለሄዱ አንቺም እስቲ አረብ ሀገር ልየው ልዘንጥ ብር ይኑረኝ ብለሽ አስበሽ ነው ትምህርትሽን ጥለሽ ወደ አረብ ሀገር የመጣሽው? ከዛ ስትመጪ አረብ ሀገር እንደጠበቅሽው አላገኘሽውም ወይ?
ሁላችንም
አዎ፣ በእርግጥ እዛ እያለሁኝ እናቴ የዚህ 11 አመት ምናምን ሰርታ ስትሄድ ቤተሰቦቿ ሁሉንም ነገር አጥፍተውባት ምንም የላትም ነበር እና እሷን ያኔ ለእሷ አስቤ እሷን ለመቀየር ያኔ ለእሷ ቤት እሰራለሁ ብዬ ነው የመጣሁት እዚህ ማለት ነው። ትምህርት ቤት ትቼ የመጣሁት።
ለእናትሽ ቤት እሰራለሁ ብለሽ
አዎ።
የኔ እናት፣
አረብ ሀገር የመጡ ጓደኞች ከአንቺ ጋር ተማሪ እያለሽ 18 ዓመት ማለት ገና ልጅ ስለሆንሽ ነው የምነግርሽ። የዛሬ 16 ዓመት እኔም 18 ዓመት የነበረ አረብ ሀገር ስመጣ አንቺን እያገልኩ ገባሽ? ስለዚህ ምንድን ነው አንቺ like ጓደኞችሽ አረብ ሀገር ስለሄዱ ነው የሄድሽው ወይንስ ዝም ብለሽ ከመሬት ተነስተሽ ለእናቴ ቤት ልስራላት፣ ለእናቴ ቤት ልስራላት የሚለው ሀሳብ እንዴት መጣብሽ?
በቃ እናቴ የላትም ነበረ። ከዛ እናትያ ነበረች። ከዛ ቤት ውስጥ ያለችው እናትያ ነበረች። ከዛ እነሱ ሁሉንም ብር ምንም ብር የላትም ነበረ። ከዛ እናቴ ምንም ብር የላትም ስታለቅስ ምናምን ሳያት በቃ እኔ የአረብ ሀገር ሄጄ ለአንቺ ቤት ሰርቼ በቃ አንቺን ቁጭ ብለሽ እንድትኖሪ ነው የምፈልገው ከዚህ በኋላ ምናምን ብዬ ለእሷ ቤት እሰራለሁ ብዬ ነው።
የኔ እናት፣
እናትሽ አረብ ሀገር ነበረች?
እናቴ 10 አመት ሰርታ ምንም ብር የላትም ነበር ስትሄድ።
አሁን ገባኝ። አንቺን በ17 ዓመትሽ ትምህርትሽን አቋርጠሽ ወደ አረብ ሀገር እንድትመጪ ያደረገሽ እናትሽ አረብ ሀገር ስለነበረች እሷን ማሳረፍ ስለፈለግሽ ልተኪያት ስለፈለግሽ ነው።
እናቴ፣
አዎ፣
የኔ እናት፣
ያኔ እሷ ምንም ብር የላትም ማለት ሁሉንም ብር ቤተሰቦቿ በልተውባት ምንም ብር የላትም። በቃ እሷ ስላሳዘነችኝ እሷ ደግሞ መውለድ ምናምን እንትን አለ አይደለ እኔም ብቻ ነው ወልዲያ እዚህ አረብ ሀገር የመጣችው ነበረ። ከዛ እኔ ደግሞ ትምህርት ቤት እኔ ልሂድና ከዚህ በኋላ ደግሞ አንቺ ቁጭ በይ ብዬ ለእሷ በማሰብ ነው።
የኔ እናት ስታሳዝን
ጎበዝ፣ አንቺ ጀግና ልጅ ነሽ። እናትሽን ለማሳረፍ ለእናትሽ ስትይ ትምህርትሽን አቋርጠሽ ወደ አረብ ሀገር የመጣሽ ጀግና ነሽ።
እውነት እውነት ነው።
አሁን የተቋረጠው ትምህርትሽ ያሳዝናል።
ገባሽ? ለምን እኔ የዛሬ 16 ዓመት የሚመክረኝ ሰው ቢኖር ኖሮ ትምህርቴን ጥዬ እኔ 10 ማትሪክ ወስጄ ማለት ነው ውጤት መጥቶልኝ ለዩኒቨርሲቲ ሳይሆን ለሙያ ነበር የመጣልኝ። ለዩኒቨርሲቲ ስጠበቅ ጎበዝ ተማሪ ነበር ትምህርት ቤት። Even ሚኒስትሪ ስምንተኛ ክፍል በጣም አሪፍ ውጤት ነው ያመጣሁት። 95.1 ምናምን ነው ያመጣሁት። በጣም አሪፍ ውጤት አሳያችኋለሁ አንድ ቀን። So vacation ስሄድ ማለት ነው እናቴ ጋር ነው እንትን ያለው እኛ ቤት ነው ያደግኩበት ቤት እና ማለት ነው ጥሩ ውጤት ስጠበቅ የሙያ ስላመጣው ሙያማ አልማርም ብዬ ነው አረብ ሀገር የመጣሁት። የዛኔ መካሪ ቢኖረኝ ኖሮ ብማር ኖሮ I don't know ብቻ ብዬ አስባለሁ። ብማር ኖሮ ምናልባት ጥሩ የተሻለ አሁን ከምኖርበት ህይወት የተሻለ ህይወት ይኖረኝ ነበር ብዬ አስባለሁ። ግን ደግሞ በቃ አልሆነም። ተይ ትምህርት ይሻልሻል ብሎ የሚመክረኝ ሰው አልነበረም፣ ወይ ደግሞ እኔ በዛን ሰዓት ስመከር አልሰማሁም። ብቻ አረብ ሀገር መጣሁ የዛሬ 18 ዓመት። አሁን ግን አንቺ አንዴ መተሻል። ሳትመጪ ባገኝሽ ኖሮ እንዳትመጪ ያደርግሽ ነበር። ትምህርትሽን ተማሪ ብዬ መክርሽ ነበር። ግን already አንዴ መጥተሻል፣ ምንም ማድረግ አይቻልም። አሁን ግን አንዴ ከመጣሽ አይቀር ጠንክረሽ በርትተሽ በእምነትሽ ጽኚ። ማለት ይሄ ሌሊት ላይ ምናምን ነገር የሚያስፈራ ምናምን ምናምን ይሄ ብዙ ጊዜ በፈጣሪ ያለመተማመን ነው። ምክንያቱም ሴጣን ከፈጣሪ አይበልጥም። ሴጣን ነው መጥቶ ሌሊት የሚረብሽሽ፣ መጥቶ ያንቀኛል፣ ጉድጓድ ይታየኛል ምናምን። ይሄ ሴጣን ነው። ሴጣንን ደግሞ ካጠገብሽ ማባረር የምትችው more ጊዜሽን ከፈጣሪሽ ጋር በመቆራኘት ነው። All the time ከፈጣሪሽ ጋር በማውራት ነው። ሙስሊም ነኝ ብለሻል፣ ቁርአን ክፈቺ። All the time ቁርአን በ earphone ስሚ፣ ቅጥቅጥ አድርጊው በቁርአን ሴጣንን ካጠገብሽ ለማባረር። ማታ ማታም ስተኝ ቁርአን ከፍተሽ ተኝ። ከዛ ይጠፋል ካጠገብሽ። ይህ ሴጣን ነው። መጥፎ ነገር በስንተኛ ጨለማ የሆነ ሚያንቅ የሆነ ጉድጓድ የሆነ መጥፎ ነገር በአጠቃላይ መጥፎ ነገር፣ ጥቁር ነገር፣ መጥፎ መጥፎ ነገሮች እንዳለ የሴጣን ናቸው። ስለዚህ መጥፎ ነገር ሲመጣብሽ ቶሎ ብለሽ ፈጣሪሽን ጥሪ። እሺ።
አዎ፣ ግን እቀራለሁ እኮ፣ በጣም ቁርአን እቀራለሁ። በእርግጥ ወላሂ በጣም እቀራለሁ ቁርአን። ያኔ ግን በጣም ብዙ ቤት የሆነ ቤት ራሱ ገብቼ እንደዚሁ ወጣሁኝ ከዛ ቤት። አሁንም ደግሞ ሌላ ቤት ስገባ እንደዛው በተደጋጋሚ ጊዜ እዚህ ቤት ደግሞ
ማለት ቤት ነው እየቀያየርሽ ያለሽው?
ቤት እየቀያየርኩ ነበረ፣ ግን አሁን
ከቤቱ ነው ብለሽ አስበሽ ነው? ከቤቱ ነው ብለሽ አስበሽ
አዎ።
የእናት ህፃናት
ሰላት ትሰግጃለሽ?
አዎ፣ ሰግዳለሁ።
አዎ፣ ብዙ ጊዜ by the way እንደዚህ የሚሰግድ የሚቀራ ላይ ነው አውቆ ሴጣን የሚፈታተነው። ማለት ብዙ ጊዜ ሃይማኖታቸው ላይ ጠንካራ የሆኑ ሰዎችን ነው more በቃ ለእኛማ ሴጣን already ጓደኛችን ነው፣ እኛን አያስቸግረንም። ገባሽ? እናንተ በጣም ሃይማኖታችሁ ላይ ጥብቅ ያላችሁ ሰዎችን ነው መፈታተንና እናንተን ነው ከመስመር ማውጣት የሚፈልገው፣ እናንተን ነው ወደ እኛ መስመር ማምጣት የሚፈልገው።
ተመቸችኝ። እውነትሽ ነው።
ስለዚህ እናንተ ላይ ስለሚበረታ እናንተ ደግሞ በጣም መበርታት አለባችሁ።
ማርያምን
እሺ?
እንደኛ አለች።
ከእኛ ጋር አምጥቶ ሊቀላቅላችሁ የሚታገለው እናንተ ላይ ስለሚበረታ መጠንቀቅ አለብሽ በጣም። ሰላትሽን ስገጂ፣ ችግሪ ማታ ማታ ከእኛ ጋር ሊመድባችሁ እየታገለ ነው እና እናንተ ደግሞ ጠንክራችሁ በርትታችሁ ስገዱ፣ ቅሩ።
ወይ ጉድ! እኛ ሰይጣን
እሺ።
እሺ።
እና ይኸውልሽ ሌላ ደግሞ ከዚህ ውጭ ደግሞ ሌላ የሚረብሽሽ ነገር ካለ ምናልባት እንትን ይሄ ላይ ካለ አይደለ ጓደኞችሽን እያሰብሽ ገና መምጣትሽ ስለሆነ አረብ ሀገር ገና ልጅ ስለሆንሽ ጓደኞችሽን አብረሽ የተማርሽውን እያሰብሽ or እኔ ፍቅረኛ ለምን የለኝም እያልሽ እያሰብሽ አትፍሪ። እሺ በግልጽ ንገሪኝ፣ ማንም አያውቅሽም እዚህ ጋር አትጨናነቂ። እና ሌላ የሚረብሽሽ ወይ መሆን የምትመኘው ነገር ስላልሆንሽ ወይ አረብ ሀገርን ስታስቢው የነበረው ሌላ ነገር እና አሁን ስትመጪ አሁን እዚህ ጋር ስትሆኚ የጠበቀሽ ነገር አረብ ሀገር ላይ ያገኘሽው ነገር ጥሩ ሳይሆን ቀርቶ ወይ ምናምን እንደዛ አይነት ነገር ይሰማሻል። አንቺ አረብ ሀገርን ጠብቀሽ የነበረው ሌላ ነገር ሆኖ ስትመጪ ሌላ ነገር ሆኖ አግኝተሽዋል።
አዎ፣ በእርግጥ የሆነ ቤት ገብቼ በጣም ሴትዮይቱ አንድ ወር ከ17 ቀን የሰራሁበት ቤት በጣም ሴትዮይቱ መጥፎ ነበረች። ስልክ የለኝም። ከዛ በጣም ትመታኝ ነበር። ባላግ የሆነ በጫማ ምናምን በጣም ትማታለች ሴትዮይቱ።
የኔ እናት
ግፊት ነው ምናምን አለባት ብለው በጣም ትመታኝ ነበር። እዚህ ቤት 20 30 10 አመት ትቆያለሽ፣ ከዛ በኋላ ምንም ብር አልሰጥሽም፣ አባረርሻለሁ ከዚህ ምናምን ትለኝ ነበረ። ውጭ አውጥቼ ጥልሻለሁ፣ እዚህ ነው የምሞቸው ምናምን ትለኝ ነበር ሴትዮዋ ማለት ነው። እዛ የሰራሁባት ቤት ከዛ ከሴትዮ ቤት በግድ ነው የወጣሁት እና እዛ ላይ ትንሽ ችግር እንትን ሳይል
ታዲያ ይሄ ራሱ እኮ ሌላ ጭንቀት ያመጣል። መደብደብሽ፣ ባሰሪሽ፣ በመዳምሽ መደብደብሽ፣ ይሄ ነገር ራሱ ጭንቀት ያመጣል። ሌላ ደግሞ እዚህ ጋር አንድ ሰው አንትሶኪያ የኮመተው comment የአይምሮ ችግርም ሊሆን ይችላል፣ ሰይጣን ብቻ አይደለም።